ውዶቼ፣ ዛሬ ቤት እንደገዛሁ ላሳውቃችሁ ነው የመጣሁት። ቤት ገዛሁ ማለት ነው። በጣም ነው የሚያምረው እንደምታዩት፣ በጣም ፏ ያለ ቤት ነው የገዛሁት። ውስጥን ገብተን እናያለን። እስከ መጨረሻው ድረስ like፣ share እያደረጋችሁ አብራችሁን ሁኑ የምልበት ቀን ቅርብ ነው ኢንሻአላህ። እናንተም ደግሞ like፣ share ማድረግ ካላቆማችሁ እኔም ደግሞ ቢላ ገዝቼ አሳያችኋለሁ። ወዮ ደስ ሲል! ቢላ ገዝቼ ምናምን ይህ ቤቴን መርቁልኝ ምናምን ምናምን እላለሁ አንድ ቀን ኢንሻአላህ። የማልልበት ምንም ምክንያት የለም። እንደዚህ የሚያምር ነገር ምናምን ግቢውን ያማረኝ እንጂ ቤቱ እንኳን ያን ያክል የሚካበድለት አይደለም። ግን አበባ ምናምን ነገር እወዳለሁ፣ green ነገር እወዳለሁ እና በጣም ተመችቶኛል። ኢንሻአላህ ግን አይቀርም፣ በቅርቡ አሳውቃችኋለሁ ማለት ነው። እንግዲህ ውዶቼ፣ አሁን ያለሁበት እቴጌ መነን ትምህርት ቤት ይባላል። እንደምታዩት ነው፣ በጣም ነው የሚያምረው። በጣም የምወደው ትምህርት ቤት ነው። በጣም ብዙ ትዝታ ነው ያሳለፍኩት እዚህ ትምህርት ቤት ውስጥ ከ1 እስከ 8 ማለት ነው እንግዲህ የተማርኩት። ዛሬ የተማርኩበትን ትምህርት ቤት ላሳያችሁ ነው። ከ1 እስከ 8 እቴጌ መነን የሚባል ትምህርት ቤት ነው የተማርኩት። 9 እና 10 ደግሞ ንጉስ ሚካኤል ነው የተማርኩት እና ከ1 እስከ 8 የተማርኩበትን ትምህርት ቤት በጣም ነው የምወደው። በጣም በቃ ከ1 እስከ 8 አንድ ክፍል ተማሪ ጋር ነው የተማርነው። 45 ነን፣ 50 ተማሪዎች ነን። ከ1 እስከ 8 አልተለያየንም ነበር። አንድ ላይ ነው የተማርነው እና ድራማ እንሰራ ነበር፣ እንዘፍን ነበር። በቃ በጣም ቤተሰባዊነት ነበረን እና መቼም አልረሳውም ያንን ትምህርት ቤት። እና እስኪ ኢንሻአላህ ዛሬ በዛ መስመር እየሄድን ነው። ውስጥ ውስጡን walk እያደረግን እኔና ሀዩ ትምህርት ቤቱንም አሳያችኋለሁኝ።
ትምህርት ቤት life ም
በጣም በነገራችን እኔ ምንም እኔ ትምህርት ቤት life የለኝም። እኔ በቃ ገመድ ከመዝለል ያለፈ life አላሳለፍኩም። ትምህርት ቤት ገመድ ዘላለሁ፣ እጫወታለሁ። በጣም እብድ ነበርኩ። ዩኒፎርሜ ሱሪ ነበር ዘጠነኛ ክፍል እያለሁ ማለት ነው። ግን ግማሽ ድረስ ነው። የሚገርምሽ እኮ ገና 5 ምናምን ሁኜ ራሱ እንዲህ እስላማዊ እውቀት ምናምን ተይው በደንብ ያው እዛው መስጂድ አካባቢ ድሮ ጀማ አለ ምን አለ እና ኪታብ ራሱ የቀራሁት በጣም ጩጬ ሁኜ ነው። አክትሜ ምን ብዬም ማለት ነው። ግን በቃ አለባበሴ እንደዛ ነበር እና ሰፊ ልብስ በጣም እወዳለሁ። ግን ሰፊ ልብስም ወድጄ ደግሞ ያው ሱሪ ምናምን ነገር ይመቸኝ ነበር እልሻለሁ። እና እንደዛ ነበረ ያለፈው ያ ጊዜ እና ትምህርት ቤቱን አብረን እንየው። እነዚህም የተማራችሁ ካላችሁ እንግዲህ ትምህርት ቤታችሁን ታዩታላችሁ። ብዙ የደሴ ልጆች ተምረዋል። ለምሳሌ እኔ አሁን ከፒያሳ ጀምሮ ያሉ ተማሪዎች በብዛት እቴጌ መነን ነበር የምንማረው። ከፒያሳ ወደዚህ ወደዚህ ያለው ማለት ነው። ቅርቡም ስለነበር ከዛ ሆጤ ነበር መግባት የነበረብኝ 9ና 10፣ እንዳጋጣሚ ሆኖ ሞልቷል ተብሎ ንጉስ ሚካኤል ተመዘገብኩ። አልወደውም ያን ትምህርት ቤት ያን ያክል፣ አግብቼም ስለነበር ነው መሰለኝ በቃ ነጻነት የለውም እና 9ና 10 ተማርኩና ከዛ 10 ውጤት ስቀበል መሐመድን ወልጃለሁ ማለት ነው። ጡቴ እየፈሰሰ በጫማዬ ሞልቶ ቦጭ ቦጭ እያልኩ ውጤት ላመጣ መርከዝ ሄድኩኝ። ወላሂ መቼም አልረሳውም። እና ውጤት ይዤ መጣሁኝ። አልፍ ያለሁኝ ለሴት ማለፊያው ያሳልፈኝ ነበረ። 2 2 ነበር ያመጣሁት። ግን ያው መቀጠል አልቻልኩም ልጅም ጋር ምናምን። ከዛ ምግብ ዝግጅት ጀመርኩ። ምግብ ዝግጅት ተማርኩኝ ወይዘሮ ስህን 6 ወር ነው አመት ተምሬ COC ምናምን ፈተና ሆቴል ውስጥ እንትን መስጠት ነበረብን፣ free service የሚባል ነገር። ከዛ እሱም ደበረኝ። በነገራችን ላይ ለባሌ በጣም ነው የምጨነቅለት። እሰቡት ብልጭ ብልጭ እያልኩ free service ብዬ ስሰጥ አንዱ እጄን ቢነካኝ ቢይዘኝ ቢያወራኝ ምናምን የሚለውን አይምሮዬ ላይ አስቤ ገና ገና ያው እሱ አያየኝም እንደዛ አይነት ነገር የሚፈጠር ግን ውስጣችሁ ደስ አይለውም እና እንደዛ አይነት ነገር ቢፈጠር ይደብረዋል ብዬ ታውኩት። ከዛ garment ደግሞ ወይዘሮ ስህን ጀመርኩ ልብስ ስፌት፣ እዛም እንደዚሁ ታውኩት። ብዙ ነገር ጀመርኩ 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 ታውኩት።
ሸፍነትም።
ሸፍነትም።
እስኪ ሙያዋን
ሙያዬን ተውት በቃ። እና ሙያ የሌለኝ ብዙ ሰው ሙያ የሌለኝ ይመስለዋል። እና ግን ተምሬያለሁ። እሺ በዛ ላይ ደግሞ አሁን መልክ ስጠኝ እንጂ ሙያ ተጎረቤት ተብሏል። ኢንተርኔታችሁን ከፍታችሁ ፊት ለፊት ቁጭ አድርጋችሁ ትሰሩታላችሁ። የማይሰራ ነገር የለም። ነገር ግን የውጩ ከስብ ነው አሁን ላይ እያስጨነቀ ያለው። ቤት የሚሰራው ነገር ቤት ያፈራው ይበላል።
እውነት ነው፣
ሀቅ ነው፣ ሷሂህ ነው። የለውም መብለት ቢሸቹ ሸሽጉት ወይ ይፋ አድርጉት። አለቀት ለሙያ ትኩረት ትሰጫለሽ።
በስሙ ብበላ ብዬ ነበረ።
አበላሻለሁ አበላሻለሁ። ከስንት አንድ ቀን አንደኛው ምን አለ መሰላችሁ? ልስራ ካልኩ እሰራለሁ የሚሉ ሴቶች በሙሉ እርጥ ናቸው አለ።
እኔም በሉት እኔም እኮ እንደዛ ነኝ።
ከባድ ነው።
ስራ ካልኩ እሰራለሁ እላለሁ። እና ለማንኛውም ወደ ትምህርት ቤቱ እየደረስን ነው፣ ተከተሉ። እንግዲህ ውዶቼ አሁን ያለሁበት እቴጌ መነን ትምህርት ቤት ይባላል። እንደምታዩት ነው፣ በጣም ነው የሚያምረው። በጣም የምወደው ትምህርት ቤት ነው። በጣም ብዙ ትዝታ ነው ያሳለፍኩት እዚህ ትምህርት ቤት ውስጥ ከ1 እስከ 8 ማለት ነው እንግዲህ የተማርኩት ወደ 48 ተማሪዎች በቃ ምንም ሳንለያይ ነበር የተማርነው እና በጣም ነው የምወደው ይሄን ትምህርት ቤት። በጣም ረጅም ጊዜ ነው እዚህ ትምህርት ቤት ያሳለፍነው እና እንግዲህ የደሴ ልጆች ካላችሁ፣ እዚህ የተማራችሁ ካላችሁ እንግዲህ ትምህርት ቤታችሁ በዚህ ደረጃ ላይ ይገኛል። በጣም ነው የሚያምረው ከነ ውበቱ ከነ ግርማ ሞገሱ አለላችኋለሁኝ። ይሄ ነው እንግዲህ ከሞላ ጎደል።
የትኛው class ነበር?
እዛ ተምሬያለሁኝ። ስፖርት teacher አሁን የሚኖር ይሆናል። ከወጣት ነበር ጋሽ ሰይድ ምናምን የሚባል ወጣት፣ ጋሽ ባሊያ ጋብር የሚባል ነበር ደግሞ። ኧረ በጣም ብዙ፣ ጌታቸው ዱብዬ እሱም እሱ አሁን እናቴንም አስተምሯታል እኔንም አስተምሮኛል። እንዳገ እንትን በጣም ነው ደስ የሚለው። እንግዲህ እንደምታዩት ነው።
ሜዳውን እንቀርጸውና
ኧረ ቆይ
ንሂድ ከፊት ሂጂ እየቀረጽኩሽ ሜዳውን።
እሺ። ማን እንትን ይለኛል? ይሄን ትውስታ እኮ አይገኝም። እንግዲህ እንደምታዩት ነው ትምህርት ቤቱ። የክላሴ ልጆች ካላችሁ ከታች comment ላይ ጻፉልኝ፣ አብረን ተምረናል የምትሉ ልጆች። እንደምታዩት ነው ጊዮን ሆቴል አሁን ላይ በግንባታ እየተሰራ ነው ያለው። በፊት ግን ያው እንደዚህ ይሄ እዚህ አካባቢ እድሳት ትንሽ ተደርጎለታል። ግን ይሄ እንትን ነበረ በፊት ቢሮ ነበር። ይሄ የእንትኖቹ ምናምን ቢሮዎች ነበሩ እዚህ አካባቢ። በጣም ነው ደስ የሚለው። እነዛ ግን ከሆነ ሰዓት በኋላ ነው የተቀጠሉት እንጂ በፊት የሉም ነበረ ወደዛ የነበሩት class ኦች ማለት ነው።
ሜዳውን እንትን አትይም?
ኧረ ምን ሜዳውን ያውቁታል።
ይብቃሽ።
ጭቃ ነው፣ ይበቃል። ጭቃ ነው። ዝም ብለሽ ይህችን ውጭ ላይ ያለችው ስሟን ብቻ እንቀርጻታለን። እንደ ድሯችን እየዘለን ደግሞ አሳያቸዋለሁ።
ተመለሽ ወደ ላይ። አይገኝም እንዴ ብለው።
ላይ በውጭ ይታያል። ለዛሬ ነው ያድርገውና በጊዜ ከመጣን በጊዜ ስንመጣ class እስኪከፈት ቦታ ላይ ተንጠላጠል ነበረ። አሁን ግን እንዴት ድሮ እንዴት እንጠላጠል እንደነበረ ራሱ ይገርማል። ውስታ ትምህርት ቤቱ እንግዲህ እንደምታዩት እቴጌ መነን ትምህርት ቤት ይሄን ይመስላል። በጣም ነው የሚያምረው። የልጅነት ትውስታዬ በቃ እዚህ ነው ያለው። እንደምትወዱት አልጠራጠርም። በጣም ያምራል። ይሄ እንግዲህ የትምህርት ቤታችን አጥር ነው። የኋላ በሩ ነበር ይሄ። እሺ ቻው።
እኔ ሌላ ቦታ ነው አታውቂውም።